ሰላም ውድ የኮምፒውተር ስቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ ሌሎች Windows tips ኦች ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ በዛሬ ደግሞ የምናያቸው ሌሎች አራት በጣም ይጠቅሟቸዋል ብዬ ያሰብኳቸው ነገሮች አሉ። የመጀመሪያው በምትሰሩበት ሰዓት screenshot ማንሻ ምን መጠቀም ትችላላችሁ? ለምሳሌ አንዳንድ ሰዎችን የማያቸው ከኮምፒውተራቸው ላይ ልክ የሆነ ነገር አሪፍ ነገር ሲያገኙ በስልካቸው ነው ፎቶ ለማንሳት የሚሞክሩት። ለምሳሌ የሆነ መረጃ ላኩልኝ ምናምን ሲባሉ ያኛውን ደግሞ ለመቅረፍ ምን ማድረግ ትችላላችሁ? እየሰራችሁ ያላችሁትን ነገር screenshot ማንሳት ትችላላችሁ። ለምሳሌ እዚህ softwares የሚለው folder ውስጥ ያሉኝን እነዚህን የፋይል ዝርዝሮች ለሌላ ሰው share ማድረግ የምፈልግ ከሆነ በ Windows 10 ላይ ለምትጠቀሙ ከ keyboard ኣችሁ ላይ window እና print screen የምትላለች print screen ን ትጫናላችሁ። Normal keyboard ያላችሁ፣ ያ ማለት function key የሌላቸው keyboard ኦች ላይ window እና print screen መጠቀም ትችላላችሁ። Function key ያላቸው ደግሞ ከሆኑ function window እና print screen የምትለውን ስትጫኑ screenshot ያደርግላችኋል። ለምሳሌ ይሄኛውን share ለማድረግ የምትፈልጉ window እና print screen የምትለውን በምትጫኑበት ሰዓት ልክ እንደዚህ screenshot ያነሳላችኋል ማለት ነው። Screenshot ኡን This PC ከዛ pictures የሚል አለላችሁ። Picture ውስጥ ደግሞ screenshot የሚል አለላችሁ። ይሄኛው እንግዲህ አሁን ላይ እዛ ጋር ያለውን folder screenshot ያነሳሁበት ነው ማለት ነው። እዚህ ጋር እንደምትመለከቱት screenshot ያነሳሁትን ልክ እንደዚህ አድርጎ ያስቀምጥላችኋል ማለት ነው። ልክ እንደዚህ ለሌሎች share ማድረግ የምትፈልጉት ነገር ካለ ከ keyboard ኣችሁ ላይ window እና print screen በመጠቀም share ማድረግ ትችላላችሁ። Windows 7 ላይ ደግሞ ለምትጠቀሙት ከ keyboard ኣችሁ ላይ start ተጭናችሁ MS Paint ብላችሁ ስትጫኑ Paint የሚል ይመጣላችኋል። ልክ እንደዚህ Paint ን ትከፍታላችሁ። ከዛ ቅድም ለምሳሌ አሁን እናንተ ላይ screenshot ኡን ወዲያው አያነሳላችሁም። ለምሳሌ ይሄኛውን screenshot ለመላክ print screen የምትለውን ብቻ ትጫኑና እዚህ MS Paint ን ከከፈታችሁ በኋላ ላዩ ላይ control V ስትጫኑ ልክ እንደዚህ ያመጣላችኋል ማለት ነው። ከዛ መቀጠል ይሄኛውን save አድርጋችሁ ከፈለጋችሁ በቴሌግራም ከፈለጋችሁ ኢሞ ላይ ለምትፈልጓቸው ሰዎች share ማድረግ ትችላላችሁ ማለት ነው። Windows 7 የምትጠቀሙ። Windows 10 ላይ ግን በቀጥታ window key ውንና print screen ን በምትጫኑበት ሰዓት screenshot ማንሳት ትችላላችሁ ማለት ነው። በሁለተኛነት ደግሞ የማሳያችሁ resolution ማስተካከል ነው። ለምሳሌ ኮምፒውተራችሁን ስትጠቀሙ resolution ኑ አሁን እንደምትመለከቷቸው እዚህ ጋር icon ኦቹ በጣም ተለቅ ተለቅ ያሉ ናቸው። እነሱንም በዛው ማስተካከል ይቻላል። Desktop ላይ right click አድርጋችሁ display setting የሚል አለላችሁ። አንዳንድ Windows 7 ኖች ላይም ይሄኛው ይመጣላችኋል። Display setting ውስጥ ከገባችሁ በኋላ እዚህ ጋር የምትመለከቱት advanced display setting የሚል አለ። Advanced display setting ውስጥ ስትገቡ resolution የሚል እዚህ ጋር ይመጣላችኋል። እዛ resolution ላይ ለምሳሌ ለእኔ ኮምፒውተር recommended የተደረገው 1363 በ768 pixel ነው። ለምሳሌ እዚህ ጋር 1024 አድርጌ apply ስለው የሚመጣውን effect እዚህ ጋር ትመለከቱታላችሁ። እንደምታዩት screen ኗ ትጠባለች እዚህ ጋር እንዳያችሁት። ይሄኛውን revert ብላችሁ የምትፈልጉትን resolution ለእናንተ የሚስማማችሁን መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ ይሄ 1280 የሚለውን ስጠቀም እንደምትመለከቱት half ኡን crop ያደርገዋል ማለት ነው። ልክ እንደዚህ አይነት ችግር ሲያጋጥማችሁ resolution ኣችሁን እዚህ ጋር ገብታችሁ ማስተካከል ትችላላችሁ ማለት ነው። በሶስተኛነት ደግሞ Windows tab የምንላቸው አሉ። እነዚህ Windows tab ኦች እንግዲህ ጥቅማቸው ምንድን ነው? እዚህ ጋር እየሰራሁ ያለሁት ለምሳሌ እዚህኛው ጋር ቪዲዮ እያየሁ ወይ ደግሞ browser access እያደረግኩኝ ከነበረ ሌላ tab ደግሞ መፍጠር እችላለሁ። ያ ማለት ይሄኛው እንዳለ ሆኖ ሌላ ተጨማሪ የሌሎች ስራዎች ዝርዝር ያለበትን መጠቀም እችላለሁ። እሱን ለማግኘት ደግሞ ከ keyboard ኣችሁ ላይ window ና tab ን ትጫናላችሁ። ልክ window ና tab ስትጫኑ እዚህ ጋር desktop 1 desktop 2 የሚል አለላችሁ። እኔ እዚህ ጋር ፈጥሬው ስለነበረ ነው። ብዘጋው የሚመጣልኝ ልክ window ና tab ስትጫኑ ልክ እንደዚህ ነው የሚመጣላችሁ። እዚህ ጋር new desktop የምትላለች እቺ new desktop የምትለውን ስትጫኑ desktop ይፈጠርላችኋል ማለት ነው። ሌላ ሁለተኛ desktop ፈጠርኩኝ ማለት ነው። አሁንም ተመልሼ window tab ላይ እዚህኛው ጋር ለምሳሌ ቴሌግራም መጠቀም ከፈለግኩኝ እዚህ ጋር ቴሌግራም እንከፍታለሁ። Or something ሌላ የምትሰሯቸው ነገሮች ቪዲዮ እዚህኛው ጋር እያያችሁ ከሆነ ወደ ስራችሁ ለመመለስ ደግሞ ሌላ ስራ ደግሞ የምትሰሩበትን ለብቻ አድርጋችሁ ልክ እንደዚህ አሁን እዚህ ጋር ቴሌግራም ተከፍቷል። Window tab ን ተጭኜ ደግሞ ወደ desktop one ስገባ እዚህ ጋር የምትመለከቱት ሌላ ነው ያለው ማለት ነው። አንዳንድ ጊዜ music ከፍታችሁ ሰዎች እንዳይዘጉባችሁ የምትፈልጉ ይህንን መጠቀም ትችላላችሁ። ሁለት tab ትከፍቱና ለእነሱ አንደኛውን ትታችሁ የእናንተን tab እዛ ጋር ከፍታችሁ ቀይራችሁ ትሄዳላችሁ። Background ላይ music ኡን ትሰሙታላችሁ ማለት ነው በምትሰሩበት ሰዓት። በቀጥታ ከ tab tab ለመዘዋወር ደግሞ ከ keyboard ኣችሁ ላይ Control Window እና የምትፈልጉት ወይ ወደ ቀኝ ወይ ወደ ግራ ያለውን tab ትጫናላችሁ። እንደምትመለከቱት ልክ ይህንን ስጫን ወደ ቴሌግራም ያመጣኛል። መልሼ ይሄኛውን ስጫን ደግሞ ሌላ ስራ ወደምሰራበት tab ያስገባኛል ማለት ነው። በአራተኛነት ደግሞ የምናየው ሁለት ነገሮችን ከፍታችሁ ለምሳሌ ሌላ ነገር ልክፈት፣ ሁለት ነገሮችን በአንድ ጊዜ እንዴት መጠቀም እንደምትችሉ ለማሳየት ነው። ለምሳሌ በብዛት HTML ላይ ለምትሰሩ ሰዎች በጣም ይጠቅማችኋል ብዬ አስባለሁ። ወይ ደግሞ assignment ስትሰሩ ከአንደኛው ላይ ኮፒ አድርጋችሁ ሌላኛው ላይ ኮፒ ለማድረግ ለምትፈልጉ ሰዎች ሁለቱንም ልክ እንደዚህ ጎን ለጎን ትከፍታላችሁ። ለምሳሌ እዚህኛው ጋር Word ደግሞ ልክፈት፣ PowerPoint ነው፣ አንደኛው ደግሞ Word ነው። ልክ እንደዚህ ሁለቱን ከከፈታችሁ በኋላ እዚህ taskbar ኣችሁ ላይ right click አድርጋችሁ show windows side by side የሚል አለላችሁ። ልክ እሱን በምትመርጡበት ሰዓት ልክ እንደዚህ ያመጣላችኋል። Side by side ደግሞ በምትፈልጉበት ሰዓት ልክ እንደዚህ ደራርቦ አራት አምስት ነገሮች ካሉም ልክ እንደዚህ ያመጣላችኋል። ለምሳሌ ከዚህኛው ጋር ልክ እንደዚህ ኮፒ ብላችሁ እዚህኛው ላይ paste ስትሉት እዚህኛው ላይ ደግሞ ያመጣላችኋል ማለት ነው። እንደዚህ አድርጋችሁ ሁለት window ዎችን መጠቀም ትችላላችሁ። እንደዚህ ከማድረጋችሁ በፊት ሁለቱንም አንድ ላይ ትከፍቷችኋላችሁ። ሁለቱንም አንድ ላይ ከከፈታችሁ በኋላ እዚህ አድርጎ ነው የሚከፍትላችሁ። Programming ወይ ደግሞ HTML ላይ ለምትሰሩ ሰዎች እዚህኛው ጋር የምትሰሩበትን ፕሮግራም ኮድ የምታደርጉበትን ትከፍታላችሁ። በዚህኛው side ደግሞ ልክ እንደዚህ አድርጋችሁ web browser ኣችሁን ከፍታችሁ refresh እያደረጋችሁ በቀላሉ መስራት ትችላላችሁ ማለት ነው። ኮፒ ለማድረግም ይሄኛው በጣም ነው የሚቀለው። ለምሳሌ እዚህ ጋር select አድርጋችሁ ኮፒ ብላችሁ እዚህኛው ላይ paste ስትሉት እዛ ጋር ኮፒ ያላችሁትን ነገር እዚህ ጋር ያመጣላችኋል ማለት ነው። በቀላሉ ከዚህኛው ወደዚህኛው እያደረጋችሁ መስራት ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በቀጣይ በሌላ የ Windows tips እስከምንገናኝ ድረስ ሰላም ቆዩ።